አብሬሎ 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 አብሬሎ። ሰላም ጤና ይስጥልኝ ውድ አብሬሎ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ peace ነኝ። እናንተም በያላችሁበት ሰላም ሁኑልኝ። በመጀመሪያም ከ31 ሺህ በላይ subscribe እንዳገኝ ስለረዳችሁኝ በጣም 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 ደስ ብሎኛል። በጣም አመሰግናለሁ። ከዚህ በላይ እንበዛለን። የአብሬሎ HD ቤተሰቦች ድጋፋችሁ፣ አስተያየታችሁ አይለየኝ። በድጋሚ በጣም በጣም አመሰግናለሁ። ደስ ብሎኛል። ዛሬም እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ምርጥ ነገር ይዤላችሁ መጥቻለሁ። ስለ ዋትሳፕ በጣም ብዙ ቪዲዮዎች ሰርቻለሁ። የኔም ፍላጎት ዋትሳፕን ከጥግ እስከ ጥግ እንድትጠቀሙት ነው። ከዚህ በፊት በዋትሳፕ ላይ የአጻጻፍ style ኦችን እየቀያየርን እንዴት text እንደምንላላክ አሳይቻችሁ ነበር። ብዙ ሰዎችም ወዳችሁታል። ወደ 46 ሺህ ጊዜ ታይቷል። ያላያችሁት ካላችሁ አሁኑኑ አሁኑኑ ከላይ ካርዷን ነክታችሁ ማየት ትችላላችሁ። ዛሬ ደግሞ በሌላ መንገድ እንዴት የአጻጻፍ style ኦችን እየቀያየራችሁ በአማርኛም በእንግሊዝኛም text እንደምትላላኩ አሳያችኋለሁ። በጣም ትወዱታላችሁ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe አድርጉ። ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ አሪፍ እውቀቶችን share እንደራረጋለን። በመጀመሪያም Stylish Text የሚባለውን app ስልካችን ላይ download ማድረግ አለብን። የ app ኡን link description box ላይም የመጀመሪያው comment ላይ እንዲሁም የቴሌግራም ቻናሌ ላይ link ኡን አስቀምጥላችኋለሁ። ከፈለጋችሁበት ቦታ download አድርጋችሁ ስልካችሁ ላይ ጫኑት። ከዛም app ኡን እንከፍተዋለን። ልክ ስንከፍተው ስለ app ኡ ማብራሪያና ምን ማድረግ እንዳለብን ይነግረናል። Next next እንለዋለን። እዚህ ጋር ከላይ የደውል ምልክቷን ነካታለን። ያኔ ፍቃድ ይጠይቀናል። Overlay setting የሚለውን ነካዋለን። ከዛ on እናደርገዋለን። ከዛም back back እንለዋለን። በድጋሚም የደውል ምልክቱን ነካዋለን። አሁንም ፈቃድ ይጠይቀናል። Accessibility setting የሚለውን ነካዋለን። ከዛም stylish text የሚለውን ነክተን on እናደርገዋለን። ከዛም okay እንለዋለን። ከዛም back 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 እንለዋለን። ጋር ደግሞ ከላይ on እናደርገዋለን። እዚህ ጋር እንደምታዩት ይህ app ከ95 በላይ የአጻጻፍ style ኦች አሉት። ወደታች ወደታች እያረጋችሁ ማየት ትችላላችሁ። በዛ ላይም ይህ app ለቁጥሮች ራሱ የአጻጻፍ style ኦችን ይዞልን መጥቷል። እዚህ ጋር በጣም የተመቻችሁ ወይም የወደዳችሁት font ካለ ከጎን የምትገኘውን የኮከብ ምልክት እነካታለን። እኔ ለምሳሌ የመጀመሪያውን ነክቼዋለሁ። ለምን እንደሚጠቅመን አሁን አሳያችኋለሁ። ዋትሳፕ ላይ ገብቼ text ሳደርግ ላሳያችሁ። ለምሳሌ አብሬሎ ብዬ ስጽፍ እዚህ ጋር እንደምታዩት stylish text bubble ይመጣል። እሱን ስነካው ቅድም ኮከብ ያደረኩበት የ font style ወደ እሱ ይቀየራል። ከዛም send ማድረግ እንችላለን። ሌሎቹን የ font style ኦች ለመጠቀም ከፈለግን ደግሞ ወደ app ኡ እንመለሳለን። እዚህ ጋር መጻፍ የፈለግነው መልእክት እንጽፋለን። እዚህ ጋር እንደምታዩት የጻፍኩት መልእክት ወደ ተለያየ የአጻጻፍ style ኦች ተቀይሮ እናገኘዋለን። ለምሳሌ እኔ ይሄኛው ስለተመቸኝ ከጎኑ የሚገኘውን የዋትሳፕ ምልክት እነካዋለሁ። እዚህ ጋር ለማን መላክ እንደምንፈልግ እንመርጣለን። ከዛም ከታች የ right ምልክቷን እነካታለን። ከዛም send እናደርገዋለን። እንዴት እንዳደረግኩት ግራ እንዳይገባችሁ አንድ ጊዜ ደግሜ ላሳያችሁ። በሌላ font አሳያችኋለሁ። እንዴት እንደማደርግ በደንብ ተከታተሉኝ። አሁን ደግሞ ወደ ሌላ style ኮከቡን ላድርገውና ላሳያችሁ። ወደ ዋትሳፕ ተመልሼ የሆነ ነገር text ልጻፍ። ከዛም የ stylish bubble ኡን ስነካው አሁን ወደ መረጥንለት ኮከቡን ወዳደረግንለት የአጻጻፍ style text ኡን ይቀይረዋል ማለት ነው። በነገራችን ላይ ይህ app ለአማርኛም ይሰራል። እንደ እንግሊዘኛው ባይሆንም ለአማርኛው በጣም ብዙ style ኦችም አሉት። እነሱን በተመሳሳይ መንገድ መጠቀም እንችላለን።
በዚህ app በመጠቀም ቴሌግራም ላይ፣ ሜሴንጀር ላይ፣ ኢሞ ምናምን መጠቀም እንችላለን። እሱንም ለማድረግ ከ font ኡ ጎን የሚገኘውን የ share ምልክት እነካዋለን። ከዛም ከሚመጡልን አማራጮች ውስጥ copy to clipboard የሚለውን እንመርጣለን። ለምሳሌ ቴሌግራም ላይ ስልክ ላሳያችሁ። መጻፊያው ላይ ሄደን ቅድም ኮፒ ያደረግነውን እዚህ ጋር paste እናደርገዋለን። ከዛም send እናደርገዋለን። ከፈለግንም ደግሞ ከዚህ ሆነን ስንጽፍ የ stylish bubble ኧ ብቅ ትላለች። እሷንም በመንካት የመረጥነውን የአጻጻፍ style መቀየር እንችላለን። እንደምታዩት የሚያማምሩ font ኦችን ቴሌግራም ላይ ላክን ማለት ነው። ለነ ሜሴንጀርም ለነ ኢሞ ምናምን በዚህ መልኩ ነው የሚሰራው፣ መጠቀም ትችላላችሁ። ውድ የአብሬሎ HD ቤተሰቦች፣ የ app ኡን link description box ላይም የመጀመሪያው comment ላይም እንዲሁም ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ከፈለጋችሁበት ቦታ download አድርጋችሁ መጠቀም ትችላላችሁ። ውድ የአብሬሎ HD ቤተሰቦች፣ ቪዲዮ እንደተመቻችሁ እና አዲስ ነገር እንዳወቃችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ አሁኑኑ like በማድረግ ቪዲዮ እንደተመቻችሁና አዲስ ነገር እንዳወቃችሁ ንገሩኝ። ቅር ያላችሁ ነገር ወይ ግራ የገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። እንዲሁም ፌስቡክ፣ ኢንስታግራም ላይ follow አድርጉኝና በዛ በኩል መጠየቅ ትችላላችሁ። Subscribe ያላረጋችሁ ካላችሁ አሁኑኑ አሁኑኑ subscribe አድርጉ። ቪዲዮዬንም ለጓደኞቻችሁ share አድርጉት። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩኝ። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።